በሶማሌ ክልላዊ መንግስት የመኸር እርሻ የማሳ ዝግጅት ላይ በክልሉ ቱሉ ጉሌድ ወረዳ ያገኘናቸው አርሶ አደር መሐመድ ሀሰን ያላቸውን 10 ሄክታር መሬት እያዘጋጁ መሆኑን ገልጸው የምርጥ ዘር አቅርቦት ችግር እንዳለባቸው ተናግረዋል።
10 ሄክታር እኮ ነው ያዘጋጅኩት ለማረስ፣ ለሱ እኮ ነው ዝግጅ የሆንኩለት። አሁን ለማረስ ያሰብኩትማ ስንዴው እኮ ነው። ሐምሌ ሲደርስማ ስንዴ እንድንዘራ እኮ ነው ያዘጋጅኩለት። ያው ለስንዴው እኮ ነው አሁን እግዚአብሔር የምንጠብቀው ዝናብ ካገኘማ ከ60 70 ኩንታል በላይ ልናገኝ እንችላለን።
የቱሉ ጉሌድ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አብዱላይ መሐመድ በወረዳዋ ለመኸር እርሻ 100 ሺህ ሄክታር መሬት መዘጋጀቱንና ከዚህም 1 ሚሊዮን 600 ሺህ ኩንታል ይመረታል ያሉ ሲሆን፣ ነገር ግን የምርጥ ዘር አቅርቦቱ እቅዱን ለማሳካት ተግዳሮት እንዳይሆን ስጋታቸውን ገልጸዋል።
Loogu qaadi lahaa degmada Tuli Guuleed.
በእቅዱ መሰረት የቱሉ ጉሌ ወረዳ 100 ሺህ ሄክታር መሬት እንዲለማ አቅደን እየሰራን እንገኛለን። ከዚህ ውስጥም 25 ሺህ ሄክታሩን በማጠናቀቅ ላይ ነን። ቀሪው በመጪዎቹ ወራት የሚጠናቀቅ ይሆናል።
በክልሉ 848 ሺህ ሄክታር መሬት በማረስ 28 ሚሊዮን ኩንታል ምርት ለማምረት እየተሰራ መሆኑን የሚገልጹት ደግሞ የሶማሌ ክልላዊ መንግስት የእርሻና ተፈጥሮ ሀብት ምክትል ቢሮ ኃላፊ አቶ ጉሌድ አህመድ ሰፋፊ መሬቶችን በትራክተር ለማረስና እቅዱን ለማሳካት የነዳጅ አቅርቦት ተግዳሮት መሆኑን አውስተው የምርጥ ዘር አቅርቦቱንም ለመቅረፍ እየተሰራ ነው ብለዋል።
ያለው የነዳጅ እጥረት ነው። በተለይ እዚህ ፋፈን ዞን አካባቢ አሁን የመሬት ዝግጅት ጊዜ ነው። ያው ሰኔ ሲደርስ ከሰኔ በኋላ የክረምቱ የስንዴ ወቅት ስለሆነ አሁን ትራክተር ብዙ ትራክተር አላቸው እዚህ አካባቢ። ያው ነዳጅ እጥረት ስላለ ያው እንደ ሀገር አቀፍም እጥረት አለ፣ እዚህ አካባቢ እንደ ክልል እጥረት አለ። ስለዚህ ከክልሉ መንግስት ጋር እየሰራ ነው። አሁን በተለይ የንግድ ቢሮ ኃላፊነት ስላለ እዚህ አካባቢ ያለው ትራክተር ሁሉ መዝግበን ዝርዝራቸው ያን ሰጥተናል ለቢሮ።
በሶማሌ ክልላዊ መንግስት ያለውን ለእርሻ ምቹ የሆነ መሬት በሙሉ አቅም ማምረት ከተቻለ ከክልሉ አልፎ ሀገርን መመገብ የሚያስችል አቅም መኖሩን የገለጹት አቶ ጉሌድ ግብርናው ለማዘመን እየሰራን ነው ብለዋል።
በዚህ ዓመት ከኢትዮ ኢንጂነሪንግ ግሩፕ 162 ትራክተሮችን ገዝተናል። የሚቀጥለው ዓመትም እስከ 400 ትራክተር ለመግዛት አቅደናል። ስለዚህ ትራክተር በስፋት ከገባ፣ የ post harvesting ማሽኖችም ከገቡ የመካናይዜሽን ችግር ይፈታል የሚል እንትን አለ። ሁለተኛ የዚህ የ irrigation ችግሮችም ለመፍታት እስከ 5000 የሚሆን water ፓምፖችን ለመግዛት አቅደናል። 2015 በተለይ ወንዞች አካባቢ እስከ ሶስት ጊዜ በአመት ሶስት ጊዜ ማምረት እንዲችሉ ማለት
የምንገኘው በሶማሌ ብሔራዊ ክልላዊ መንግስት ቱሉ ጉሌድ ወረዳ ውስጥ ነው። ወረዳዋ በአምራችነቷ በክልሉ በግንባር ቀደምትነት ትጠቀሳለች። ለክረምቱ የ100 ሺህ ሄክታር መሬት የማሳ ዝግጅት እየተደረገ ሲሆን ከ100 ሺህ ሄክታር መሬት ደግሞ 1 ሚሊዮን 600 ሺህ ኩንታል ምርት ይጠበቃል። ለኢቲቪ ዜና ለተጠናከረው ሪፖርት ዳንኤል አማረ ከሶማሌ ክልል ጅጅጋ።